የአዲስ አበባ ከተማ መንገዶች ባለስልጣን የከተማዋን የመንገድ መሰረተ ልማት የሚያሻሽሉ በርካታ የመንገድ መሰረተ ልማቶችን በራሱ ኃይልና በተቋራጮች ገንብቷል፣ እየገነባም ይገኛል። ባለስልጣን መስሪያ ቤቱ ከፍተኛ የሆነ የትራፊክ መጨናነቅ ችግር ያለባቸውን ዋና ዋና ቦታዎች በጥናት በመለየት በርካታ አቋራጭና አማራጭ የውስጥ ለውስጥ መንገዶችን ገንብቶም ለትራፊክ አገልግሎት ክፍት እያደረገ ይገኛል። ከነዚህም መካከል በተለምዶ አውግስታ ተብሎ ከሚጠራው አካባቢ እስከ ወይራ ሰፈር ድረስ የተገነባው የአስፋልት መንገድ አንዱ ነው።
እኔ አለማየሁ ምትኩ እባላለሁ። አይ ላዳ ሹፌር ነኝ። አዎ በፊት እንደሆነ ያው እኔ በእድሜ በደረስኩበት ነገር ላይ የህዝብ ብዛት እንደምታውቂው በጣም ትንሽ ነበረ። መኪናዎችም እንደዛሬ ብዛት አልነበራቸውም እና በቂ መንገድም ነበረ። አሁን የህዝብ ብዛቱ እየጨመረ ስለመጣ ምንድነው በጣም መንገድ እየጠበበ ነው።
ቀድሞ የነበረው መንገድ ጠባብ ስለነበር ለትራፊክ እንቅስቃሴ አስቸጋሪ እንደነበር ነዋሪዎችና በመንገዱ ላይ የትራንስፖርት አገልግሎት የሚሰጡ አሽከርካሪዎች ይገልጻሉ።
መንገዱን ጠቀመው ነበረ፣ ግን አሁን ያለው ሰውም ወጥቶ ይገባል። በፊት ግን በዛ መንገድ መንገዱም የተበላሸ ስለሆነ ለመኪናም ከባድ ነው፣ ወጥቶ ለመግባትም ለእናቶቻችን ራሱ መንገዱ ከባድ ነበር። ድሮ በፊት ጠባብ ነበረ። በቃ one way ነው። ኧረ መሄድ መንቀሳቀስም አንችልም ነበር። በሌላ ሰፈር በጎመን ሰፈር የሚባል መንገድ ነበር። በዛ እየሄድን ነበር የምንሰራው እና ይቺ ድልድዩዋንም በጣም አስቸጋሪ ነበረች።
ድሮ የነበረችው እርግጥ ያው መኪና ብዙ አልነበረም በወቅቱ፣ ያው አሁን ተፋሰስ የበዛበት እና ጠባብ ናት።
የድሮ መንገድ ውስጥ ለውስጥ ነው የምንሄደው፣ ኮብልስቶን ነው። ለመኪኖች አይመችም። በፊት ጠባብ ስለሆነ፣ በፊት ግን ረጅም ሰዓት ትቆሚያለሽ። ለምን ይዘጋጋል መንገዱ። መንገድ በጠበበ ቁጥር የመኪና ፍሰትም ይጨምራል። ለህብረተሰቡ አዳጋች ነበረ። አሁን ግን አሪፍ ነው።
በአሁኑ ወቅት የመንገዱን ግንባታ ማጠናቀቅ በመቻሉ ከጦር ኃይሎች ወደ ቶታል በሚወስደው የውጭ ቀለበት መንገዱን በመያዝ በአውግስታ ወደ ቀኝ በመታጠፍ ወደ ወይራና ቤተል የሚደረገውን የጉዞ ጊዜ እንዲያጥር አድርጓል። የመንገድ ፕሮጀክቱ 1.5 ኪሎ ሜትር ርዝመትና 25 ሜትር የጎን ስፋት ያለው ሲሆን አሁን ላይ 97.6% ተጠናቆ ለትራፊክ አገልግሎት ክፍት ተደርጓል። በዚህም መንገዱ እንደ አቋራጭ እያገለገለ ሲሆን አካባቢውንም ለእንቅስቃሴ ምቹ እንዳደረገው የአካባቢው ነዋሪዎችና የትራንስፖርት አገልግሎት ሰጪዎች ይናገራሉ።
በጣም እንዴ በጣም ተሻሽሏል እኮ። አንድ መንታ አንድ መንገድ ነበረው እኮ፣ አሁን እኮ ሁለት መንገድ ሆኗል። መውረጃና መውጫ ሆኗል። በፊት እኮ አንድ መንገድ ነች፣ የእግረኛ የለም የምን የለም በፊት የነበረ። አሁን ድልድዩ ተቀይሯል። የዚህ ሰፈር አሁን አዲስ አሁን በቅርብ ነው ይሄ መንገድ ከተሰራና በቅርብ ነው የተሰራው። ድልድዩ ራሱ በፊት የነበረበትን አስተካክለው ጥሩ አድርገውታል እኮ።
እና የአሁኑ መንገድ ደግሞ የተሻለ ነው። ለመኪናም ለሰዎችም በሰላም ገብቶ በሰላም ይወጣል። በጣም ቀላልም ነው፣ አዋጭም ነው። ጦር ኃይሎች ለመስመሩ አዋጭም ነው፣ ቀላልም ነው። ለምን ቶሎ ደርሰሽ ትመለሻለሽ። በፊት ግን ሰዓት ቢያንስ 10 ደቂቃ 15 ደቂቃ ቢፈጅ፣ ስለዚህ አሁን አሪፍ ነው። አሪፍ ለውጥ አለ ነው የምልሽ።
ከበፊቱ አሁን ቆንጆ ነው ያለው። ያው የእግረኛ መንገድ ያው እኛ የምንቆምበትም ቦታ የለም። ይሄ ቢስተካከል ቆንጆ ነው አጠቃላይ።
አሁን two way ነው፣ በጣም best ነው። አሁን ስትሄጂ ራሱ ምንም መጨናነቅ የለውም። አሪፍ ነው በጣም።
በአዲስ አበባ ከተማ የተለያዩ አካባቢዎች ላይ ግንባታቸው ተጠናቆ አገልግሎት እየሰጡ የሚገኙ የውስጥ ለውስጥ መንገዶች በዋና ዋና መንገዶች ላይ ይፈጠር የነበረውን የትራፊክ መጨናነቅ ችግር በማቃለል ረገድም ከፍተኛ ሚና እየተወጡ ይገኛሉ።